ዛሬም ድረስ ሁሉንም ወገን የሚያስገርም ጥያቄ ነው።
ሌላው ቀርቶ የቀድሞ የኢህአዴግ ታጋዮች የጦር ግንባር ትዝታቸውን ሲተርኩ አሁን ላይ ሆኜ ሳስበው ያንን የሚያክል ግዙፍ ሰራዊት፣ ታንኩ፣ ጀቱ ዋይ ዘይገርም በማለት ከመደነቃቸው ብዛት የጀመሩትን አረፍተ ነገር መቋጨት ይሳናቸዋል። ደርግ በአፍሪካ ውስጥ ግዙፍ የተባለ ሰራዊት ነበር ያደራጀው። በ12 ቢሊዮን ዶላር ወጪ እንዲገነባ የተደረገው የደርግ ሰራዊት በመቶ ሺዎች የሚገመት የሰው ኃይልም ነበረው። ሽንፈቱ የዳዊትና የጎልያድን ፍልሚያ የሚያስታውስ ነው። ምንም እንኳን ተቃዋሚዎቹ የአሜሪካ መጠነ ሰፊ ድጋፍ ቢያገኙ፣ ታጋዮቹ ራሳቸው የዓላማ ጽናታቸውና ጀግንነታቸው አስደናቂም ቢሆን፣ የአመራሮቻቸው ብቃት ባያጠያይቅ በውጊያ ስልት ከደርግ ቢበልጡ እንዴት ለድል በቁ ብሎ ከመጠየቅ የቦዘነ የለም። ለድል የበቁበትን ምክንያት የሚገልጹ ዘርፈ ብዙ ትንታኔዎች ቢሰጡም ምንም ይሁን ምን ቢያንስ እንኳን ደርግ በነበረው የሰው ኃይል ብዛት ብቻ እንዴት አላሸነፈም የሚል መከራከሪያ ማንሳቱ አይቀርም። ጥያቄውን ተገቢ ጥያቄ እንዲሆን ያደረገ የሰፋ ያለመመጣጠን ልዩነት ነበራቸው። ቢሆንም መፈንቅለ መንግስቱ ያስከተለውን መዘዝ ሳንዘነጋ የደርግ መንግስት የሰው ኃይሉን በአግባቡ ተጠቅሞ እንዳያሸንፍ እንኳን ሌላ መሰናክል ተፈጥሮበት ነበር። የወኔ፣ የስንቅ፣ የትጥቅ እንዲሁም የጀግንነት ችግር ያልነበረበትን ግዙፍ ሰራዊት ወኔውን ሰልቦ ጀግንነቱን ነጥቆ ስነ ልቦናውን እንዲላሽቅና ተፍረክርኮ እንዲቀር የሚያደርግ ተግባር መፈጸሙ ሲሆን ከራሳቸው ከቀደሙ ባለስልጣናት አንደበት እንደሚከተለው እንሰማዋለን። የጃንሆይ ዙፋን ያወዛወዘው ሙስና መሆኑን እንዳየነው ሁሉ ለደርግ መንግስት ውድቀትም መፋጠንም ሙስና የማይናቅ አስተዋጽኦ ማበርከቱ ነው። በ1996 ዓ.ም ከእስር የተለቀቁት ሻምበል ተስፋዬ ርስቴ ዛሬም ድረስ በእስር ላይ ሆነው ዓለም በቃኝ የሚገኙ የቀድሞ የደርግ ባለስልጣኖች ሁሉ አነጋግረው በ2001 ዓ.ም ለህትመት ካበቁት ምስክርነት ከተሰኘው መጽሐፍ ውስጥ የተገኙ ምላሾችን ነው የምናየው። ጸሐፊው የምድር ጦር ወታደራዊ ደህንነት ኃላፊ የነበሩት ኮሎኔል ታምራት ይልማን ስለ መከላከያ አዛዦች ችግር፣ ስለ ጦሩ አለቆች ደካማነትና በንቅዘት የተዘፈቁ መሆናቸውን በሚያመለክት ላቀረብኩላቸው ጥያቄ መልስ ሰጥተውኛል ይላሉ። ኮሎኔል ታምራት ይቀጥላሉ። ደርግ የጦሩን ድርጅት ለማሟላት በገፍ ያቀርባል። ነገር ግን የነበሩት የጦር አዛዦች ደግሞ በከፋ ዘረፋ ላይ ተሰማሩ። አዛዦቹ የጦሩን ቀለብ ያለ ይሉንታ ለነጋዴ ሸጡት። ስኳር፣ የጦር ቀለብ፣ ልብስ፣ ጫማና ካልሲ ሳይቀር በጠራራ ፀሐይ መርካቶ፣ ወሎ፣ ደሴና አስመራ ለነጋዴ ተቸበቸበ። ንቅዘት ነውር መሆኑ የቀረ መሰለ። የጦሩ መኪናዎች ከነተሳቢዎቻቸው የጦር ድርጅቶችን ጭነው መርካቶ ለገበያ መቅረባቸው ይፋ ሆነ። ይህ ጉዳይ እነ ጄኔራል ተስፋዬ ገብረ ኪዳን በጦሩ ስም የፍጆታ ዕቃዎች እያወጡ ለነጋዴ ይሸጡ እንደነበር የምድር ጦር ወታደራዊ ደህንነት ኃላፊ ኮሎኔል ታምራት ይልማ፣ የበፊት የሀገር ውስጥ ንግድ ሚኒስትር የነበሩት ኮሎኔል መርሻ ወዳጆም አጉልተው እንደሚናገሩት ጸሐፊው ይገልጻሉ። ምላሻቸው ይቀጥላል። የጦር ድርጅት ቀለብ፣ የሰራዊቱ ደሞዝ፣ መድኃኒት፣ ማንኛውም ለሰራዊት የሚጠቅም ነገር ሁሉ እየተዘረፈና እየተሸጠ ወደ ግል ኪስ ገባ። የጦር አለቆች ከሹፌሮች ጋር በመመሳጠር ነዳጅ፣ ስኳር፣ ጥይት፣ መድኃኒትና ሌሎች ለውጊያ ጠቃሚ የሆኑ ነገሮችን ጨምሮ ለሚዋጋቸው ጠላት ያለ ይሉኝታ ሸጡት። ማሰልጠኛ ማዕከሎች የንቅዘትና የዘረፋ ማዕከሎች ሆኑ። በሰልጣኞች ስም ከማከፋፈያ ድርጅቶች የማይጠየቅና የማይገዛ የፍጆታ ሸቀጥ አልነበረም። በጦሩ ስም የከፈን ጨርቅና የሬሳ ሳጥን ጣውላ ሳይቀር ተገዝቶ ተሽጧል። የጦሩ አለቆች የጦሩን ደሞዝ ለቤተሰቡ የሚያደርገውን ተቆራጭ ነግደውበታል። በወለድ ለነጋዴ እያበደሩ ከብረውበታል። ባንክ ውስጥ በስማቸው እያስቀመጡ ወለድ አግኝተውበታል።
በዚህ አድራጎታቸው በሚመሩት ጦር ላይ የአስተዳደር በደል አድርሰውበታል። ወደ መውደቂያችን መቃረቢያም የጦር አለቆች የቀን ጅብ ሆኑ በማለት ይናገራሉ። ለዘረፋና ለጥቅም ሲባል የዘመቻ ዕቅዶች ይነደፉና እንዲከሽፉ ይደረግ እንደነበረም ጨምረው ይገልጻሉ። በሞቱ፣ በጠፋ ወይም በተማረከ የጦር አባላት ስም የሐሰት ሰነድ እየተፈረመ ስርቆት ተፈጽሟል። ፕሬዝዳንት መንግስቱ ኃይለማርያም መንግስታቸው ከወደቀና እሳቸውም በሽሽት ዚምባብዌ ከሄዱ በኋላ እኔ የታገልኩት ከሻዕቢያ ጋር ነው፣ ወያኔ ጎርፍ ያመጣው ድንጋይ ነው ብለው ተሳልቀዋል። እንደ እውነቱ ከሆነ ግን ወያኔ ጎርፍ ያመጣው ድንጋይ አልነበረም። እርሳቸውም ይህንን አሳምረው ያውቁታል። ስለዚህም ለማለት የፈለጉት ወያኔን ብቻውን ማሸነፍ እችል ነበር፣ ግን ሻዕቢያ ሲያበርለት ሳላሸንፈው ቀረው እንደማለት ነው። ይህችን የጎርፍ ምሳሌ ስለሰጡን እያመሰገንን ጎርፍ እንዴት እየተንፎለፎለ የደርግን መንግስት እንደጠራረገው ባጭሩ ለማየት እንሞክር። በእርግጥም ድርጊቱ በጎርፍ የሚመሰል ነው። ጎርፍ የሚመነጨው ከኤርትራ በረሃ ነው። ገድቦ ለማስቀረት የተሞከረው እዚያው ነበር። ሳይሆን ቀረና የናቅፋና ሰንሰለታማ ተራራ አጥለቅልቆ አፋቤትን አድርሶ ለመረብ ወንዝ ገበረ። ከዚህ የተነሳው የህወሓት ጎርፍም ኃይሉን ጨምሮ ያገኘውን ሁሉ እየጠራረገ ሽሬ ደረሰ። የደርግ ሰራዊት ጎርፍ ሽሬ መድረሱን ሲሰማ ከመጥለቅለቅ አደጋ ራሱን ለማዳን የትግራይን ግዛት በ15 ቀን ጊዜ ውስጥ ለቆ ወጣ። ማስቀረት እንደማይቻል ስለተረዳም ምንም አይነት የመገደብ ሙከራ አላደረገም። ትግራይን ነፃ ለማውጣት የተነሳው ድርጅት ህዝባዊ ወያኔ ሓርነት ትግራይ ህወሓት ግቡ የነበረችው የትግራይ ግዛትን ሙሉ በሙሉ ቢያጥለቀልቃትም ጎርፍ ነውና ጎርፍ ደግሞ አንዴ ከላይ ከተነሳ ቁልቁል ከመውረድ በቀር ሌላ ምርጫ የለውምና ወረደ። ጋራ ሸንተረሩን ሜዳ ገደሉን እያዳረሰ አማራ ክልል ሲገባ እዚያም ያገኘውን ኢህዴግን ከነግሳንግሱ ጠራርጎት ቀጠለ። ከላይ ከሰሜን የተነሳው ጎርፍ እንዲህ በፍጥነት ነጎደ። ነግዶ በምስራቅ ኢትዮጵያ በሐረርጌና ባሌ፣ በምዕራብ ኢትዮጵያ በወለጋ አካባቢ ረጋ ብሎ ይወዛወዝ ከነበረው ሐይቅ ከኦነግ ጋር ተገናኝቶ ከሩቅ የመጣ ጎርፍና ረግቶ የቆየ ሐይቅን የሚያደርጉትን አይነት የሰላምታ ልውውጥ አደረጉ። ጎርፉ ከላይ ሐይቁ ከስር ሆነው ወዲህ ወዲያ ሲናጡ የተፈጠረው ማዕበል ፕሬዝዳንት መንግስቱን አሽቀንጥሮ ጣላቸው። በዚህ መሰል ጎርፍ ተገፍተው ዚምባብዌ የገቡት መንግስቱም ባሉበት ሆነው ስለ ጎርፍ ተረቱ። ተረቱንም ተጠቀምንበት። ማን በጎርፍ እንደመጣ ማን በጎርፍ እንደወጣ ተረዳንበት። ሰላም ጤና ይስጥልኝ የተከበራችሁ አድማጭና ተመልካቾቼ፣ የኢትዮጵያ የ5000 ዓመት ታሪክ ከሚለው መጽሐፍ ላይ ፍስሐ ያዜ ካሳ ከሰጠን ውስጥ ለእናንተ ለዛሬ ባስደምጣችሁ ብዬ የመረጥኩበት ክፍል ነበር። እንግዲህ ጎርፍ ብዙ ነገሮችን ያጠፋል። መንግስቱ ኃይለማርያምም እንግዲህ ከዚምባብዌ ጎርፍ ብለው ህወሓትን ተርተውበት ነበረ። ይሄ ጎርፍ ዛሬም በአማራ ክልል እንዲሁም በአፋር ክልል ብዙ ነገሮችን እያጠፋ ይገኛል። መንግስት ይህንን ጎርፍ ቀላል ነው ብሎ ማየት የለበትም። የተለያዩ ሰዎችና ፖለቲካ ተንታኞችም ጠላትን አለማወቅ ሽንፈት ነው ይላሉ። ስለዚህ የጠላትን አቅም በደንብ ማወቅና ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ጽንፈኝነትን፣ ብሔርተኝነትን ነቅሎ ለመጣል መንግስት ከፍተኛ ስራ ይጠበቅበታል። የተከበራችሁ አድማጭና ተመልካቾቼ፣ በሌላ መረጃ እስክመለስ ድረስ ለአሁኑ ይሄንን ይመስላል ቆይታዬ። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። የ subscribe button ኑን በመጫን ቤተሰብ ሁኑ፣ የደውል ምልክቱንም ይንኩ፣ የተለያዩ መረጃዎችን ይደርሳችኋል እያልኩኝ ለአሁኑ እሰናበታለሁ። መልካም ቀን፣ መልካም እሁድ።